ራሱን ለማጥፋት ሲሞክር በቁጥጥር ስር የዋለው ጋዜጠኛ ነገሩ እንዲህ ነው። ይህ ከላይ በምስሉ ላይ የምትመለከቱት ጋዜጠኛ ሶፎንያስ ሁላችሁም ታውቁታላችሁ ብዬ አስባለሁ። በጋዜጠኝነት ሙያው የተከበረና የተቸገሩትን በመርዳት መልካም የማህበራዊ ተሳትፎ የነበረው ሙያውን ከዲሲፕሊን ጋር የተቆራኘለት ግለሰብ ነበር። ወደ ጋዜጠኝነት ሙያ ከመግባቱ በፊት ብዙዎቻችን እናውቀዋለን። እኔ እሱ ተማሪ ነበርኩ። ሰባተኛ ክፍል maths አስተማሪ ነበር። ለተቸገሩ ተማሪዎች ከራሱ የሚረዳ መልካም ሰው ነው። ለመጨረሻ ጊዜ እኛን ሰባተኛ ክፍል እያስተማረ ነበር። አስተማሪነት ሙያውን በመተው ወደ ጋዜጠኝነት ስራ የገባው። ነገር ግን የሰው ልጅ በየትኛው ህይወት ጉዞ ውስጥ በእጅጉ ስለሚጠነቀቅለት ክብሩና ስነ ምግባሩ ውጭ ሆኖ ፈጽሞ የማይፈልገው ማንነት ስብዕና ውስጥ ራሱን ጥሎ የሚገኝበት ሁኔታ እንደሚገጥመው አይታወቅም። አንድ በግልጽ የምናውቀው ነገር የአእምሮ እክል የገጠመው ወገናችን በግልጽ በሚዲያ ራሱን ለማጥፋት የሞከረባቸው አጋጣሚዎች እንደነበሩና በሰንሰለት ታስሮ ራሱን ጸበል ቦታ እንዳገኘ የተናገረ የሀገር ባለውለታ ለአንድ ተራ ሰው በ text 3000 ብር ላክልኝ ብሎኛል ወዘተ ብሎ በህመሙ ላይ ሌላ ህመም በመጨመር ለማዋረድ መሯሯጥ አሳፋሪ ነው። እግዚአብሔር በስኬታችን ሳይሆን በውድቀታችን ቀን ካልነበሩበት ተጠራርተው አወዳደቃችንን ከሚያፈጥኑ ለነውራችን እንጂ ለክብራችን ከፊት ከማናገኛቸው ይጠብቀን። ሶፊ እግዚአብሔር ጨርሶ የማረ። ወቅታዊ ዓለም አቀፋዊና አገር አቀፋዊ አዳዲስ መረጃዎችን ለማግኘት follow በማድረግ ቤት